አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሀገራችን ከኢትዮጵያ፣ ከኤርትራ፣ ከምንኖርበት ሀገር አሜሪካ፣ ከመላው ሕዝበ ክርስቲያን ጋር ለዘላለሙ አድሮ ጸንቶ ይኑር። ከተአምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ቋንቋ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናቸው አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታስገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየ ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ፊት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ ወይንም የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትን ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ ውስጡ ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን፣ ለእመቤታችን ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ። አይኑ ዘተገብረ ፈስ እምቅድመ ትትወለድ ድንግል እምቤተ ክህነት ሆነ መድኃኒተ ይገባ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ሊቁ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ የኃጢአት ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ወንድሞቼ ሆይ፣ አስቀድሞ ጌታ ከልጅ ልጅህ እወለዳለሁ ብሎ ለአዳም ተስፋውን እንደነገረው እመቤታችን ድንግል ማርያም ከአዳም ሥርወ ግንድ ወጥታ የሕይወትን ፍሬ እንዳስገኘችልን እወቁ። እነሆ አሁንም በብዙ አምሳል እየተነገረች መጥታ ኖህን በማየ አይህ ጊዜ በመርከብ ተመስላ ከማየ አይህ ወይም ከጥፋት ውሃ መስጠም እንዳዳነችው መልካሙንም ዜና እንነግራችኋለን። እግዚአብሔር አምላክ የአዳምን ልጆች ክፋት በምድር ላይ እንደበዛና የልባቸውም ሐሳብና ምኞት ሁልጊዜ ተንኮልና ክፋት እንደሆነ አየ። ስለዚህም እግዚአብሔር በምድር ላይ የሚንቀሳቀሰውን ከሰው እስከ እንስሳ እስከ ሰማይ አዕዋፍም ድረስ ያለውን ፍጥረት ሁሉ ከምድር ላይ አጠፋለሁ፣ በክፋታቸው አሳዝነውኛልና አለ። ኖህ ግን በእግዚአብሔር ፊት ሞገስን ወይም ባለሟልነትን አገኘ። እሱም ጻድቅ ሰው ስለሆነ እግዚአብሔርን ደስ አሰኝቶታልና። እግዚአብሔር አምላክ ኖህን ከማይዛባና ክብደት ከሌለው እንጨት መርከብ ሥራ፣ በመርከቢቱም ውስጥ ክፍል ክፍል አብጅለት። መርከቢቱንም በውጭም በውስጥም ዘይት ወይም ቅጥራን ሰም ሰም ቀባት። እነሆ እኔ ከሰማይ በታች ከምድር በላይ የሕይወት እስትንፋስ ያለውን ፍጥረት ሁሉ ለማጥፋት የጥፋት ውሃን አመጣለሁና አለው።
ኖህም ለመርከብ ሥራ የሚያስፈልገውን እንጨት መላእክት እያቀረቡለት መንፈስ ቅዱስ በገለጸለት ጥበብ እግዚአብሔር እንዳዘዘው መርከቢቱን ሠራ። የእግዚአብሔር መንፈስም በእሱ ላይ አድሮበታልና። ከዚህ በኋላ እግዚአብሔር አምላክ አንተ ራስህ ቤተሰቦችህን ሁሉ ይዘህ ከሚበሉ ወይም ንጹሐን ከሆኑ እንስሳት ወንድና ሴት ሰባት ሰባት፣ ከማይበሉ ወይም ንጹሐን ካልሆኑ እንስሳት ወንድና ሴት ሁለት ሁለት ይዘህ ወደ መርከቢቱ ግባ አለው። ከሰማይ አዕዋፍም ደግሞ በምድር ላይ ለዘር ይተርፉ ዘንድ ንጹሐን ከሆኑ ወይም የሚበሉ ወንድና ሴት ሰባት ሰባት፣ ከማይበሉ ወይም ንጹሐን ካልሆኑ አዕዋፍ ሁለት ሁለት ወንድና ሴት ወደ መርከቡ ይዘህ ግባ። እኔ ካንተ ጋር ቃል ኪዳን አደርጋለሁ። ለአዳም አባትህ ከልጅ ልጅህ እወለዳለሁ በማለት የሰጠሁትን ተስፋ እንዳላስቀር ካንተ ወገን የሰው ዘር አተርፋለሁ። ካንተ ዘርም ሰው በመሆኔ ዓለምን ይቅር እለዋለሁ አለው። ኖህም እግዚአብሔር እንዳዘዘው ከጥፋት ውሃ ይድን ዘንድ ሚስቱንና ልጆቹን የልጆቹንም ሚስቶች ንጹሐን ወይም ከሚበሉ እንስሳትና ከማይበሉ እንስሳት ከወፎችና በምድር ላይ ከሚንቀሳቀሱት ፍጥረታት ሁሉ ሴትና ወንድ ይዞ ወደ መርከቢቱ ገባ። እግዚአብሔር አምላክም መርከቢቱን በስተ ውጭ በኩል ዘጋት። የጥፋት ውሃም 40 ሌሊት 40 መዓልት በምድር ላይ ዘነበ። ውሃውም እጅግ በዛና መርከቢቱን ከምድር ወደ ላይ አንሳፈፋት። በምድር ላይ ያለው ሰው ሁሉ የሚንቀሳቀሰውም ወይም እንስሳውም ተደመሰሰ፣ ጠፋ። በዚያን ጊዜም እግዚአብሔር ኖህን በመርከብ ከእርሱ ጋር የነበሩትን አራዊቱን እንስሳውን ሁሉ አሰበና በምድር ላይ ነፋስን አነፈሰ። ውሃውም ጎደለ፣ የወንዝ ምንጮችም የሰማይም መስኮቶች ሁሉ ተዘጉ። ዝናብም ከሰማይ መዝነቡን አቆመ። እግዚአብሔር አምላክም ለኖህ ሚስትህንና ልጆችህን ካንተም ጋር በመርከብ ውስጥ ያሉትን ሁሉ ይዘሃቸው ውጣ፣ በምድር ላይም ብዙ ተባዙ፣ ውለዱ፣ ተዋለዱ፣ ምድርንም በዘራችሁ ምሏት ሲል ባረካቸው። ኖህም ከመርከብ ከወጣ በኋላ መሠዊያውን አዘጋጅቶ ከንጹሕ እንስሳ ከንጹሐን ወፎችም ሁሉ በመሠዊያው ላይ ለእግዚአብሔር መሥዋዕት አቀረበ። እግዚአብሔርም መልካምን መዓዛ ሸተተ፣ መሥዋዕትንም ተቀበለ። ከእንግዲህም ምድርን ለማጥፋት የጥፋት ውሃ ዳግመኛ እንዳላመጣ ቃል ኪዳን እገባልሃለሁ፣ እኔ አስቀድሞ ለአዳም የሰጠሁትን ተስፋ አስቤያለሁና አለው። እንግዲህ የሰው ልጅ ሁሉ እግዚአብሔር ይህን ቃል ኪዳን ለኖህ የሰጠውንና ከጥፋት ውሃ የምትድንባትን መርከብ ሥራ ማለቱ ከአንተ አብራክ ከተከፈለ ዘር ሰው ሆኜ ለአዳምና ለልጆቹ ለመድኃኒትነት እሰጣለሁ የማለቱ ምልክት እንደሆነ እንወቅ፣ እንረዳ። ዳግመኛም አስቀድሞ እንደነገረው እመቤታችን ከአዳም ጀምሮ እስከ ኖህ ድረስ በልዩ ልዩ በጎ ምሳሌ ስትነገር ቆይታ አሁን በመርከብ ተመስላ ፍጥረታት ሁሉ እንዲድኑባትና የሰውና የእንስሳን የአራዊትንም ዘር እንዳተረፈችና ከዚያም ወደ ሴም አብራክ እንደተከፈለች እንመልከት። ልመናዋ፣ ክብሯ፣ የልጇ የወላጇ ቸርነት በሁላችን ላይ ይደርብን።